ስርዓት የለሽም?
የትም ልሂድ አያገባም። አንተ አያገባም።
እሺ ቁጭ በይ፣ እሺ ቁጭ በይ።
አልቀመጥም።
እንዴ እና እሷን ተዋት፣ ቆይ እሷ ተዋት እባክህን ቢኒ፣ እሷን እሺ ይሁን ነይ ተነሽና ቁጭ በይ እባክሽ። እንደ አያጠፋም እኮ ነው የምልሽ፣ እሷ አያጠፋም።
አንቺ አታሳዝንሽም? ጎዳና ላይ ወድቃ ብርድ ላይ ወድቃ እንዴ ነው
ቆይ no እህትሽ አይደለችም?
አይደለችም። ምን አገባኝ? እኔም ብላችሁ ነው የመጣችሁት።
እንዲህ
ሲጀመር ብዙ የምናወራው ነገር አለ።
ሴትዮ አርፈሽ ቁጭ በይ።
ስለ ስልኩ
አሁን ሌላ ነገር ውስጥ እንድንገባ ምናምን እንዳትገባ።
የምን ስልክ ነው የምትለኝ ሰውዬ?
በቀደም ማታ ስላወራሽ ስልክ ካልነገርሽኝ ከዚህ ቤት መውጣታችሁም እየነገርኩሽ ነው።
አንተ በጣም ትቀልዳለህ። እባክህ እጄ ልቀቀኝ።
ምንም ቀልድ አይደለም ያዝኩት።
ቁጭ በይ።
እየነገርኩሽ ነው።
አልቀመጥም። እኔ እወጣለሁ።
ቁጭ በይ ነው የምልሽ።
እንዴ ልቀቁኝ።
ቁጭ በይ፣ ቁጭ በይ።
ካልነገርሽኝ ስለ ስልኩ ወዴትም አትሄጂም። እየሰማሽኝ ነው አይደል?
ምን ሆነ የተስተካከለው እህትሽ እንደዚህ ሆነ?
አይደለም እሷን ተዋት። እኔ አሁን ውጪ ልሄድ ነው ገብቶሃል? አሁን ሁሉም ነገር ሊሳካልኝ ነው። ከዛ በኋላ እሷንም ቢሆን አሳክማታለሁ። ለአንተም ዳጎስ ያለ ገንዘብ ስጣለሁ። ችግር የለውም እኮ በቃ።
እሺ ዞር በይ፣ ዞር በይልኝ። ምንም እና የምናገረው ነገር የለም ብለሽኛል አይደለ? ስለዚህ እኔ በራሴ መንገድ አጣራለሁ ማለት ነው።
እኮ እሺ ቆይ እናውራ።
እሺ ውስጥ እኔና አንቺ ምንም የምናወራው ነገር የለም።
አይደለም ቆይ እናውራ።
ምን?
እናውራ እና እኛ እንጨርስ።
ምንድን ነው የምናወራው? ቅድም የለም ብለሻል አይደል? ስደነፊ ነበር አይደለ?
የራስሽ እድል አለሽ፣ ጉልበት አለሽ፣ አቅም አለሽ፣ ሰርተሻት ወይም ጤነኛ ነሽ።
የሰው ያክል አይደለማ።
ጤነኛ ነሽ። ምን ትፈልጊያለሽ?
ምንድን ነው የጎደለሽ? አይደለም ምንድን ነው የጎደለሽ? እስቲ ንገሪኝ።
ምን ትጠቀሚያለሽ? እሷ ብታል
ነው አይደለም የጎደለሽን ነገር ንገሪኝ።
ፍትህ ዳቦ ይሆናል አይሆንህም። ፍትህ አንተ እንደፈለግክ እንድትኖር እንድትዝናና ያደርጋል አያደርግም? አይሆንም። ስለዚህ ተወው በቃ ተወው ተወው። ይሄ ፖሊሶች እንኳን እኮ የተውት ስራ እኮ ነው። ምን ሆነህ ነው? አዎ እንዴ በእግዚአብሔር እሺ በለኝ በቃ ተወው ይሄንን።
ምንድን ነው የምትቃጂው ሴትዮ? አንቺ ነሽ ወይ?
ንገሪኝ።
አዎ እኔ ነኝ ጓደኞቼ።
አንቺ አምሻል እንዴ? ምን
እባክህ ቢኒያም፣ ቢኒያም፣ ቢኒያም ልቀቃት። እንዴ ይኸውልህ ቢኒያም ተረጋጋ።
ልቀቀኝ።
እኔ ስንት ስልክ ነው የማወራው? ስንት ጓደኞች ናቸው ያሉት? ሲጀምር
ስለ ጓደኞችሽ አይደለም እየጠየኩሽ ያለሁት።
ሰውዬ፣
በቀደም ለታ የተለየ ስልክ እያወራሽ ነው የነበረው። ነይ ንገሪኝ።
የት ነው የምትሄጂው? እሺ ይኸውልሽ
ቆይ ምንድን ነው ያደረግሻት? አንቺ ምንድን ነው ያደረግሻት? ቆይ ምን አድርገሻት ነው?
ምንም
አንቺ ስታይ እኮ ነው እየፈራች ያለችው። ምን አድርገሻት ነው?
ሰውዬ አንተ ስራ ፈትናችሁ ወደዛ ውጡልኝ። ከቤት
አንቺ አይደለም
ንገሪኝ፣ ምን አድርገሻት ነው?
ምንድን ነው ጭራሽ እነማን ናቸው? ምንድን ናቸው?
ምን ሆነሽ ነው? ምን ሆነሽ ነው? ከ15 ቀን በፊት ነው ይዣት መጥቼ ነበረ፣ ግን ተመልሳ ወጣች። በቃ አትቀመጥም ብቻ አላውቅም።
ማለት መንገድ ላይ ነው እንትን የምትለው ማለት ነው።
ወደ ውጭ ነው መውጣት እንፈልገው። በቃ ቤት ውስጥ መቀመጥ አትፈልግም። ጨንቃታል ቤት ውስጥ መቀመጥ መሰለኝ፣ አላውቅም።
ቁጭ ማለት ትችያለሽ።
እናንተ ምን ትሰራላችሁ እዚህ? ካሜራውን ምናምን ነገር ወደዛ ለምን አጥፉ?
አይጠፋም፣ አይጠፋም።
ተነሳ ብለህ ነገር የለም ቤት ውስጥ አይቻልማ፣ አይፈቀድም።
ምን አስጨነቀሽ አንቺ?
እሷ ከመጣች በኋላ ደግሞ ጭራሽ ባህሪዋ ተቀይሯል። በቃ እኔ እንደማውቃት አልሆነችም ሂሩት ማለት ነው። ትናደዳለች ምናምን፣ ቤት መቀመጥ አትፈልግም። ውጭ ወጥቼ ለዝናና ነው የምትለው። ይጨንቀኛል፣ ይደብረኛል ምናምን ቤት ውስጥ መቀመጥ ነው የምትለው። ምንድን ነው? ምን ሆነሽ ነው?
ምንድን ነው? ምን ጸበል ስላልኳት ነው እንዴ? እ? እሺ እሺ፣ አልነካሽም። እሺ
አዋቂ ቤት ፈልጌ ነበር ምናምን ምናምን ነገር ስትል ሰምቻታለሁ። ለምንሽ ነው ምናምን ነገር ስጠይቃት ኧረ ሰው ጠይቆኝ ነው ለሰው ፈልጌ ነው ጠይቄልኝ ተብዬ ነው ምናምን ነገር ያለችኝ እና ምንድን ነው?
እስቲ ልቀቃት፣ ቆይ፣ ልቀቃት። እሺ፣ አይ ነው፣ እሺ፣ በቃ የት ሆናት ያቺ ልጅ? ይኸውልሽ ስርዓት ያዢ። ምን ሆነሽ ነው? ቆይ
አያገባኝም። አሁን ካሜራውንም
No መውጣት እሺ፣ ይኸውልሽ
ቆይ ምንድን ነው ያደረግሻት? አንቺ ምንድን ነው ያደረግሻት? ቆይ ምን አድርገሻት ነው?
ምንም
አንቺ ስታይ እኮ ነው እየፈራች ያለችው። ምን አድርገሻት ነው?
ሰውዬ አንተ ስራ ፈትናችሁ ወደዛ ውጡልኝ። ከቤት
አንቺ አይደለም እባክሽ እባክሽን ተነሽ፣ ነይ ነይ ተነሽ።
ንገሪኝ፣ ምን አድርገሻት ነው? ምንድን ነው ያደረግሻት?
እሺ ነይ ተነሽ።
እኔ ምን አደረኳት? ምን አደረኳት?
ምን አደረኳት ማለት ምን ማለት ነው? ቅድም ቁጭ
እሺ ነይ፣ እሺ ነይ ተነሽ፣ ነይ ተነሽ። እባክሽ ነይ ተነሽ። አንቺ ስራ አይደለም አንቺ ነው አንቺ ስራ ስርዓት የለሽም?
ሲጀመር ጥለሻት የት ነው የሄድሽው? ቆይ ቤቱን ጥለሽ የት ነው የሄድሽው?
የትም ልሂድ አያገባም። አንተ አያገባም። በቤተሰብ ጉዳይ ትልቅ አልቀመጥም።
እሺ ቁጭ በይ፣ እሺ ቁጭ በይ። እንዴ
እንዴ
እና እሷን ተዋት፣ ቆይ እሷ ተዋት እባክህን ቢኒ፣ እሷን እሺ ይሁን ነይ ተነሽና ቁጭ በይ እባክሽ። እንደ አያጠፋም እኮ ነው የምልሽ፣ እሷ አያጠፋም። አንቺ ማን ነሽ?
አያገባህም፣ አንተ አያገባህም። ከቤት ውጡልኝ ነው ያልኩት። ውጡ፣ አያገባችሁም።
ይሄም እኮ የእነሱ ቤት ነው አይደለ? ወንድምሽ ፈቅዶና እዚህ ድረስ ይዞኝ የመጣው እሱ ነው።
እነሱ ብቻ የመፍቀድ ኃላፊነት የላቸውም። እኔ እስካልፈቀድኩ አይቻልም። ውጡ።
አንወጣም።
አያገባቸውም። እነሱ አስፈላጊ ከሆነ ይወጣሉ እነሱ። እንዴ አዎ።
አንቺ ማን ስለሆንሽ ነው? አንቺ ማን ስለሆንሽ ነው አንቺ እነሱ የምታስወጪው?
እኔም የዚህ ቤት ልጅ ነኝ።
እነሱም የዚህ ቤት ነው። እሺ በቃ አንድ አንሳት እና ወደዚህ ይዛት ነው። እሺ ቁጭ በይ፣ ቁጭ ብለሽ መነጋገር እንችላለን።
አልቀመጥም። ደህና አስወጡልኝ፣ ውጡልኝ። ካሜራውን ምናምን ነገር አጥፉ።
እኔ ያለሁ። ምን ሆነሽ ነው? ንገሪኝ፣ ንገሪኝ። ምን ያለሁልሽ ምንድን ነው እሺ?
ለምን ትዋለሽ? ምንድን ነው? ውጪም ቤት ውስጥም ነው።
ምንድን ነው? ቆይ ምን አደረግሽ?
አንቺ ቆይ ጤናማ ነሽ?
የትም እራሷ ናት የትም እየሄደች እንደዚህ ሆና የመጣችው አንዴ እንዴ ቤት ምንድን ነው የምትበጠብጡብን?
እህትሽ እኮ ነች። አንቺ እንዴት ነው የምታስቢው? ቆይ ጭንቅላት የለሽም እንዴ?
ቢኒያም ተረጋጋ።
ከዛ ክላስ ይዛ አትውጣ።
ይኸውልሽ መውጣት ካለብሽ አንቺ
መውጣት ካለብሽ ብትወጪ አንቺ ነሽ።
አልወጣም።
ሂጂ እንደው ሂጂ ወደዛ።
አልወጣም። እንደውም እናንተ ውጡ፣ ውጡ፣
ውጡ። አይደለም ተው፣ ኧረ ቢኒያም ተው በቃ።
ውጡ ማለት ምን ማለት ነው?
ውጡ።
የእናት አባታችን ቤት እኮ ነው። ወዴት ነው የምንወጣው?
ያኔ ምራው ሰላምን እየነሳችኝ
እና ታዲያ
እህትሽ ታማ እንኳን አንቺ ስለ
ምን አይነት ሴት ናት ነው መድኃኒዓለም።
ምን አይነት ጭንቅላት የሌላት ሰው ነች?
ይኸውልሽ
ሄሉ ቢኒ ነኝ። እሺ አይዞሽ፣ እኔ ያለሁልሽ። ምንድን ነው? ቆይ ምንድን ነው?
ለምንድን ነው እሷን ስታይ እንደዚህ የምትሆኚው?
ይዛችሁልኝ ውጡ። ካሜራችሁንም አጥፉልኝ።
አይጠፋም፣ አንወጣም።
ለምንድን ነው የማትወጡት?
ስለማንወጣ ነገርኩሽ።
አንቺ አይመለከትም።
ማለት መውጣት ካለብሽ አንቺ ልትወጪ ትችያለሽ። ጉዳይሽ ነው።
አልወጣም። ይሄ እኮ የእኔም ቤት ነው።
አንቺ ምንድን ነው የምትይው? ቆይ
ምንም ልል እችላለሁ። አያገባችሁም። ውጡልኝ።
ታማ ነው ያለችው አይደለም? ጭንቅላት ካለሽ
ትችላለች ለእኔ ብላ። አዎ።
ማሳከም እናሳክማት ጸበል እንውሰዳት እንደማለት ጨራሽ።
እሺ ቢኒያም ተረጋጋ። አሁን እሺ ቁጭ በል።
ውሰዳታ እንዴ ያገባኛል። ደግሞ ትንሽ እየጠበቃችሁ ደፋላለች።
እሺ አሁን ቁጭ ብለሽ ማውራት እንችላለን።
እኔ አልቀመጥም።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ እኮ ነው የምልሽ።
አልቀመጥም።
ምንድን ነው እንደዚህ ስርዓት የሚያሳጣሽ? ምንድን ነው ምክንያትሽ?
እንዴት ግን ጭንቅላት የለሽም? እንዴት አታስቢም? ቆይ ምን አይነት ሰው ነሽ?
ማጣት አለማጣት አይደለም። ውጡልኝ ከቤቴ ነው ያልኩት። እንዴ አዎ ውጡልኝ ከቤቴ።
አትሰሚም እንዴ ሴትዮ? አንወጣም።
ለምን ደግሞ አትወጣም?
ስለማንወጣ እዚህ ቤት አይጠፋም።
ለምን ነው የሚጠፋው?
እዚህ ቤት ያለውን ጉዳይ እስካልፈታን ድረስ አንወጣም።
ለምን ደግሞ አትወጡት?
አትሰሚም እንዴ?
አዎ አልሰማሁም። ውጡልኝ ከቤቴ።
ጉዳይሽ
አይዞሽ፣ እሺ አይዞሽ።
ይኸውልህ አሁን እኔ ሰላም እፈልጋለሁ። ይዛችሁልኝ ውጡ። ካሜራችሁን ወደዛ
ውጪ። መውጣት ከፈለግሽ ውጪ። በቃ ቤቱን ለቀሽ ውጪ።
አንተም መውጣት ትችላለህ።
ምን አይነት ሴትዮ
እህቴን ጥዬ ወዴት ነው የምወጣው?
አያገባኝም። ይዘህ አትውጣ ከፈለክ።
አንቺ አታሳዝንሽም? ጎዳና ላይ ወድቃ ብርድ ላይ ወድቃ እንዴት ነው የማታሳዝንሽ?
ለምንድን ነው
ጭንቅላት የለሽም
ቆይ no እህትሽ አይደለችም?
አይደለችም እንዴ የሆነች እንደሆነ ስናያዝዬ ነው የማኖራት።
ብሯን ስትበይ ከርመሽ አሁን እንደዚህ እንትን አይልሽም?
አልቆላታል በቃ። ኦ ሰውዬ ምንም ብትለኝ ሰላሜን አትንሱኝ።
ስንት ነገር አላደረግችልንም እሷ። ሰላምሽን ከፈለግሽ ቤቱን ለቀሽ መውጣት ትችያለሽ። በቃ።
እናንተ ውጡ። ለምንድን ነው የምወጣው?
እንደ ነገር ልንገርሽ፣ ከፈለሽ ጓዝሽን ጠቅልለሽ መውጣት ትችያለሽ። አንወጣም።
እናንተ ራሳችሁ ውጡ።
ይኸውልሽ በጣም ትዕግስቴን እየተፈታተንሽ ነው።
ለምንድን ነው የምወጣው?
ልመታሽ ነው። ስነ ስርዓት ይኑርሽ።
ምን እንደሆነ አሁን ዝም በይ፣ ውጪልኝ አንቺ ከፈለግሽ።
አልወጣም። እናንተ ናችሁ መውጣት ያለባችሁ እንዴ።
ምንድን ነው እሺ? ንገሪኝ፣ ንገሪኝ። ምንድን ነው እሺ? ሄሎ ሄሎ፣ ምንድን ነው እሺ? ንገሪኝ።
ለምንድን ነው አንቺን የምታይሽ? ቆይ ለምንድን ነው አንቺን አይታ የምትፈራው?
ምን አግላታለሁ እንዴ?
ሄሎ ንገሪኝ፣ ምንድን ነው እሺ?
እቺ ሴትዮ እኮ በቃ ለይቶላታል። ለምን አተዋትም? እናንተም ውጡልኝ።
ምንድን ነው እሺ? ንገሪኝ።
ይኸውልሽ የለየልሽ አንቺ ነሽ።
እኔ ምንም አለየልኝም።
ከዚህ በላይ እንዴት
ምንድን ነው ያደረግሻት?
እባክሽ እባክሽ እንዴ ተረጋጊ።
እቺ ልጅ እያለች እኮ ነው።
ወይ አንዴ ወደ ውስጥ መግባት ትችያለሽ።
እንዴት ነው የምታስበው አንተ ራስህ?
ያለምንም ምክንያት እሷ እንደዚህ ልትሆን አትችልም።
እኔም ታዲያ ምን አቅልላለሁ?
ቆይ እኔ አሁን ጥያቄ እየሆነብኝ ያለው እሷ ይቺ ልጅ ትላለች፣ አንቺ ደግሞ የእሷ እንደዚህ መሆን ምንም ጉዳይ care አልሰጠሽም። ምንድን ነው ችግሩ?
እኔ ስለ ራሴ ብዙ የሚያሳስበኝ የሚያስጨንቀኝ ነገር አለ። ስለ እሷ የምጨነቅበት የማስብበት ነገር ምንም ጊዜም ቦታም የለኝም።
ስለዚህ
ስለዚህ ይዛችሁልኝ ውጡ፣ ውጡልኝ።
እሺ ታያት እሷን።
እንዴ
በቀደም ዕለት ስታወሪ የነበረው ስልክ የምን ስልክ ነው?
የምን ስልክ ነው ያወራሁት?
በቀደም ዕለት የሆነ ስልክ ስታወሪ ነበረ።
መልሽለት፣ እየጠየቀሽ እኮ ነው።
ሰውዬ እኔ ስንት ስልክ ነው የማወራው? ስንት ጓደኞች ናቸው ያሉኝ?
ሲጀምር
ስለ ጓደኞችሽ አይደለም እየጠየኩሽ ያለሁት። በቀደም ለታ የተለየ ስልክ እያወራሽ ነው የነበረው። ነይ ንገሪኝ።
የት ነው የምትሄጂው? ምንድን ነው ችግሩ? ቆይ ምንድን ነው ከዚህ በፊት እንደዚህ አይነት ባህሪ ያላት?
በቀደም ለታ ያለ ወትሯ የተለየ ስልክ ስታወራ ነበረ።
ነው እኮ።
ተደብቃ ነው ስታወራ የነበረው።
እሷ ራሱ ተረጋጋች እኮ አሁን። የቀራት መደብደብ እኮ ነው። ይኸውልህ ቢኒያም፣ አንተ እንደዚህ መሆንህ ምንም መፍትሄ አያመጣም። ስለዚህ ራስን ለመቆጣጠር ሞክር።
ነይ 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 ነይ፣ ይኸውልሽ፣ ይኸውልሽ፣ ነይ ነይ።
መልስ እባክሽን። እሺ ማናት እባክህን? እኔ እኮ ጥያቄ እቺ ልጅ ማናት?
ምንድን ነው ንገሪኝ። ምንድን ነው?
እሺ ነይ ቁጭ በይ በቃ። እሺ ነይ፣ ነይ። የለችም፣ አሁን የለችም። እሺ።
ነይ።
በቃ ይሄን ቃል ብቻ ነው የምታወራው? ምንም አትልም?
ምን ሌላ ምንም አትልም። ምን አይነት ጣጣ ውስጥ ነው የገባሁት? እናታችሁ።
ተመልካቾች በጣም ይቅርታ፣ ማለት በዚህ ልክ አልጠበኩም እና እንደዚህ አይነት ነገር በጣም ነው የሚያዝነው። በጣም እሺ። ስለዚህ ይኸውልህ አሁን ቅድምም ስለ ጸበሉ ምናምን ሳነሳ ይኸውልህ
ተው በቃ።
ወደ ልትሄጂ ነው? እሺ እባክሽን ተይ። ወዴት ልትሄጂ ነው?
አገባም ልቀቀኝ። እናንተ ብዙ አይነት አይደላችሁም። እኔ ቦታ ይሻለኛል።
የት ነው የምትወጪው?
ብዙ ያልጨረስነው ነገር አለ የምናወራው።
የት ልትሄጂ ነው? እኛን አስቀምጠሽ?
ምን አገባኝ? እኔም ብላችሁ ነው የመጣችሁት።
እንዲህ
ሲጀመር ብዙ የምናወራው ነገር አለ።
ሴትዮ አርፈሽ ቁጭ በይ።
ስለ ስልኩ
አሁን ሌላ ነገር ውስጥ እንድንገባ ምናምን እንዳትገባ።
የምን ስልክ ነው የምትለኝ ሰውዬ?
በቀደም ማታ ስላወራሽ ስልክ ካልነገርሽኝ ከዚህ ቤት መውጣታችሁም እየነገርኩሽ ነው።
አንተ በጣም ትቀልዳለህ። እባክህ ስራ እጄ ልቀቀኝ።
ምንም ቀልድ አይደለም ያዝኩት።
ቁጭ በይ።
እየነገርኩሽ ነው።
አልቀመጥም። እኔ እወጣለሁ።
ቁጭ በይ ነው የምልሽ።
እንዴ ልቀቁኝ።
ቁጭ በይ፣ ቁጭ በይ።
ካልነገርሽኝ ስለ ስልኩ ወዴትም አትሄጂም። እየሰማሽኝ ነው አይደል?
እባክሽ።
የምን ስልክ ነው የምትለኝ? እኔ ስንት ስልክ ነው
አንቺ ስታይሽ እንደዚህ የምትሆነው ለምንድን ነው? እሺ
ምን አውቃለሁ? እራሷን ጠይቃታ እንዴ።
ነገሮችን እሷን አልጠይቃትም።
ሆ ያማል እንዴ አንተ?
ያመመሽ
ሲጀመር እናንተ ራሳችሁን ያማችኋል።
አርፈሽ ቁጭ በይ ብዬሻለሁ። አርፈሽ ቁጭ በይ።
ምንድን ነው የምትሉኝ? እኔ ምን ያክል ስልክ እንደማወራ ታውቃለህ?
ስልክ ታወራለሽ፣ ግን በቀደም ማታ ተደብቀሽ ስታወሪ የነበረው ስልክ ሰምቻለሁ። ንገሪኝ ስለሱ።
ምንም ላወራ እችላለሁ፣ ከማንም ጋርም ላወራ እችላለሁ። አይመለከታችሁም።
እሺ ሀሳቡን ንገረን።
ገብቷል።
ምላ
እናሳብዳት እንደዚህ አድናርጋት ስትይ የነበረው ማንን ነው? ንገሪኝ።
አላልኩም። ምንድን ነው የምትለኝ አንተ ሰውዬ? ስራ ፈታህ እንዴ?
ስራ አልፈታሁም። ተደብቀሽ እንደዚህ አይነት ስልክ ከዚህ በፊት አውርተሽ አታውቂም። ንገሪኝ። ትዕግስቴን እየተፈታተንሽ ነው።
እናንተ እኔ ልሂድበት።
ትዕግስቴን አትፈታተኙ።
ምንድን ነው የምትለኝ?
ቢኒያም ተው፣ ቢኒያም ተው።
ትዕግስቴን አትፈታተኙ።
ተጠጋ ተጠጋ። ይኸውልሽ እኔ አንድ ነገር ልንገርሽ። መርማሪ ጋዜጠኛ ባይሉ እባላለሁ። አንቺ ምናልባት አያገባችሁም ልትይ ትችያለሽ። ይሄ ጉዳይ ስላገባኝ ነው እዚህ ቤት ልመጣ የቻልኩት። ስለዚህ እሱ ስለሚልሽ ነገር የምር ብለሻል፣ አድርገሽዋል ወይስ አላደረግሽም?
አላደረኩም አላልኩም።
ቁጭ አሁን ቁጭ ይኸውልሽ፣ በስርዓት ቁጭ ብዬ እያወራሁ ልትሄጂ ትችያለሽ።
እናንተ ስራ ፈታችኋል። እኔ ልሂድበት። የምሄድበት ቦታ አለኝ።
እኛም ብዙ ጉዳይ ያለሽ ሰዎች ነን።
አሁን እኔ ሰላም ነው የምፈልገው። ሰላም እየበጠበጣችሁት ነው እናንተ ደግሞ ያላችሁት።
እሺ
እኔም ስንት ስራ ፈትቼ እዚህ ቁጭ ያልኩት እኮ የሰጠነ ስለሚያሳስበኝ ነው። ስለዚህ ስለ ስልኩ
እኔ አያሳስበኝማ። ስለ ራሴ ነው የሚያሳስበኝ፣ ስለ እሱ አይደለም።
አንቺ ምን አይነት ራስ ወዳድ ነሽ? እህትሽ ናት አይደል?
የፈለገ ልሁን እንኳን ይሁን።
ምን አይነት ጭንቅላት የሌለሽ ሰው ነሽ ግን። ኧረ በስመ አብ።
አሁን እሱ ያለውን ነገር ትነግሪኛለሽ ወይስ እኔ የራሴን አማራጭ ልውሰድ?
የፈለግከው መውሰድ ትችላለህ። እኔ ስለማላውቀው ነገር አጭቅጭቁኝ፣ ልቀቀኝ እንዴ!
ቁጭ በይ። ቁጭ በይ።
በገዛ ቤት የመታችሁ እንዲህ ምንድን ነው የምትሉኝ?
እዚህ በስርዓት ማናገርሽ እኮ አንቺን ስርዓት ማስያዝ አቅቶኝ አይደለም፣ እንከባበር ብዬ ነው።
ኧረ ጉድ ነው።
ክብር ካልወደደልሽ ደግሞ እንዴት እንደማክበር እንዳለብሽ አሳይሻለሁ።
እሺ
ሰማሽኝ?
አላልሽም። ይኸውልህ አንተ ቀኑን ሰዓቱን አስታውሰኝ። እኔ ችግር የለብኝም። ማዘዣ ፈቃድ አስወጣለሁ። በቃ ስልክ ማስመርመር እኮ ነው ከእኔ የሚጠበቀው። ስለዚህ እሱን ደግሞ ያኔ ማለቷን አለማለቷን ያኔ በምናወጣው ማጣሪያ እናውቃለን ማለት ነው።
2 ወር አካባቢ መሰለኝ ካልተሳሳትኩ፣ 2 ወር አካባቢ የሆነው ነው።
እሺ።
ስራ ቆይቼ የመጣው፣ አዎ፣ 2 ወር አካባቢ ነው። ከስራ አምሽቼ ነው የመጣሁት። ከዛ ተደብቃ ስልክ እያወራች ነበር። እኔ ስደርስባት እንደውም መጣሁ ብላኝ ቸኩላ ውጭ ወጥታ አወራች። አስታውሳለሁ። 2 ወር ነው የሚሆነው። 2 ወር ቢሆነው ነው።
አሁንስ ምንም ያልሽው ነገር የለም? እሺ፣ እኔ ያው ችግር የለውም። አንተ ቀኑን እንደገና ሁሉንም ነገር text አድርግልኝ። እኔ ቴሌ ሄጄ አስመረምራለሁ ማለት ነው። ከአንቺ ጋር እኔ ዝም አቃጥለው ጊዜ የለኝም። እሷን ምንድን ነው?
ቆይ አይደለም።
ምንድን ነው እኮ ልቀቂኝ።
እኮ ቆይ እሺ።
ዞር በይ። እሺ፣ እሷን ወይ ውስጥ አስገባልኝ። እሺ፣ ዞር በይ፣ ዞር በይልኝ። ምንም እና የምናገረው ነገር የለም ብለሽኛል አይደለ? ስለዚህ እኔ በራሴ መንገድ አጣራለሁ ማለት ነው።
እኮ እሺ ቆይ እናውራ።
እሺ፣ ውስጥ እኔና አንቺ ምንም የምናወራው ነገር የለም።
አይደለም፣ ቆይ እናውራ።
ምን?
እናውራ እና እኛ እንጨርስ። ቆይ አይደለም።
ምንድን ነው የምናወራው? ቅድም የለም ብለሻል አይደል? ስደነፊ ነበር አይደለ?
እኮ እሺ እናውራ፣ ቁጭ ብለን እናውራ።
ምንድን ነው የምትለው ቢኒያም? እህት ምንድን ነው የምትይው?
ንገሪኝ። የደበቅሽኝ ነገር አለ?
ይኸውልህ አሁን ተረጋጋ።
የደበቅሽኝ ነገር አለ አይደለ?
እሺ እናውራ ብለሻል። ቁጭ በይ። ምንድን ነው የምናወራው? ይኸውልሽ እናውራ ምናምን ብለሽ ሌላ ምክንያት እንድፈጥሪብኝ አልፈልግም። ጊዜ ማቃጠል አልፈልግም። ብዙ ስራ ያለብኝ ሰው ነኝ። ስለዚህ ንገሪኝ።
እኔ አይደለሁም፣ ጓደኞችሽ ናቸው። እሺ።
ምን ማለት ነው?
ጓደኞችሽ ምን?
ለምን እሷ
ምንድን ነው ንገሪኝ።
ይኸውልህ ጓደኞቼ ገፋፍቶኝ ነው እሺ እዚህ ውስጥ ነገር ውስጥ የገባሁት። እሺ አዎ እኔ ነኝ። እሺ።
ምን እንደዚህ ያደረግሻት አንቺ ነሽ?
አንቺ ምን? አንቺ ነሽ ወይ?
ንገሪኝ።
አዎ እኔ ነኝ ጓደኞቼ።
አንቺ አምሻል እንዴ? ምን?
እባክህ ቢኒያም፣ ቢኒያም፣ ቢኒያም ልቀቃት እንዴ!
ልቀቀኝ!
ይኸውልህ ቢኒያም ተረጋጋ። ቢኒያም እሺ ቁጭ በል፣ ቁጭ በል።
ባይሉ ልቀቀኝ። አንቺ አምሻል እንዴ?
እንጂ።
ወይኔ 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 ወይኔ፣ ምን አይነት ዘመን
እ? አይጠፋም። ይሄን ጉድሽንማ ህዝብ ማወቅ አለበት። አይጠፋም ካሜራ። ይኸውልህ ራስን ለመቆጣጠር ሞክር።
ወይኔ ጉዴ።
ቆይ ምን አደረገችሽ?
አንቺ እህታችን ላይ
ሁሌ እሷ ነች። እሺ ቆይ ሁሌ የምትረዳን እሷ ናት። ሁሌም ሁሉ ነገር የሚሳካላት እሷ ብቻ ናት። እንዴ!
እንዴ ታዲያ ጉልበት አለሽ አንቺም ወጥተሽ መስራት ነው። ማን ከለከለሽ? ሰርታ ባመጣች ስንት ነገር አላደረገችልንም?
እኔ መቼ አላረገችም አልኩኝ። ወጣ
እና
ታዲያ ማሳበድን የሚያክል ነገር ምን አመጣው?
በቃ የጓደኞች ሀሳብ
እነሱ እንዴት ጭንቅላት የላቸውም? ቆይ
No እነሱን ተዋቸው።
አንቺስ እንዴት እንዴት ታደርጊያለሽ?
የገዛ እህትሽ ናት አይደለ? ትልቅ ልጅ ነሽ፣ ማሰብ ማገናዘብ የምትችይ ነሽ አይደል?
በስመ አብ።
ቀን ነው እኛ እንዴ እኔም እንደሷ ወጥቼ እንደሷ እንዲሳካልኝ እፈልጋለሁ።
ማን ከለከለሽ?
እድል የለማ በቃ እድል አላት።
እንዴ እሷ ብትጠይቃት አታመቻችልሽም? እኔ አላመቻችልሽም?
መጀመሪያ ሞክረሻል? ንገሪኝ፣ ሞክረሻል ወይ? እና ታዲያ ሳትሞክሪ እድሌ አልተሳካም ብለሽ እንዴት ነው የገዛ እህትሽ ላይ እንደዚህ የምታደርጊው?
ምን አይነት ሰው ነሽ አንቺ? ቆይ እንዴት ምን አይነት ጭንቅላት ቢኖርሽ ነው?
እሺ ካሜራውን አስጠፉት በእግዚአብሔር።
አይጠፋም።
አይደለም ካሜራውን አስጠፉት። እሺ አይደለም።
ለምንድን ነው የሚጠፋው?
አሁን ስለ ካሜራ አይደለም ማወቅ የምፈልገው፣ ምን እንዳረግሻት በስነ ስርዓት ንገሪኝ። በምን እንደምትድን ምን ማድረግ እንዳለበት ንገሪኝ። አሁን ያረግሽውን ነገር በትክክል ንገሪኝ።
በምንድን ነው እንደዚህ እንድትሆን ያደረግሽው? እንጂ ይኸውልሽ፣ ይኸውልህ አንተ እረፍ ብያለሁ።
አለበለዚያ ሲል ነው ማድረግሽ፣ ነግሬሻለሁ። ትዕግስቴን አትፈታተኝ።
መጀመሪያ ነበር ማፈር የነበረብሽ። መጀመሪያ ነበር አንገት መድፋት የነበረብሽ።
ንገሪኝ። አሁን እየጠበኩሽ ነው።
ምንድን ነው የምነግርህ?
ምንድን ነው ያደረግሽባት?
ያን ቀን ስታወሪ የነበረው ስልክ ምንድን ነው? ንገሪ።
አዋቂ ቤት ሄድን ነው። እሺ።
ኧረ ውድ ተመልካቾቻችን እኛ እኮ ግራ ገባን እኮ።
ይሄ ነገር አልቀረም እንዴ? አሁን ምን አይነት ዘመን ላይ ነው ያለ ነው እንዴ? አንቺን የሚያክል
ካሜራውን አስጠፉት።
አይጠፋም። ካሜራማን እንዳታጠፋ፣ እሱን ፋይል ጭራሽ እንዳታጠፋ።
ዓይንሽ አይንሽ ይጥፋ፣ ጭራሽ ካሜራ ይጥፋ ትላለች እንዴ? ኧረ እንደው ኧረ በስመ
እንዲ ቆይ ምንድን ነው? እኔ ሰው ወዴት ነው እየሄደ ያለው? የምር ኢትዮጵያ ውስጥ ነው ያለ ነው?
ምን አይነት
የምር እንዲህ ስንት የእግዚአብሔር ሀገር የምትባል ሀገር ውስጥ የምር ነው ያለ ነው እንዴ?
አንቺ ስንት ነገር እንዳላደረገችልሽ ከእጇ እንዳልበለሽ አሁን መልሰሽ እሷን እጅ ትነክሻለሽ። ምን አይነት ሰው ነሽ ግን? ምን አይነት ተፈጥሮ ቢኖርሽ ነው? በስመ አብ፣ ወይኔ፣ ወይኔ፣
እኔ እንጃ ምን እንደምል አላውቅም። እሺ አዋቂ ቤት ሄድሽ። እኔ እኮ የሚገርመኝ ደግሞ ተመልካቾች ለራሱ ማያውቅ ሰው ስለ ሰው መድኃኒት ለሰው መፍትሄ። እሺ ምን አድርጊ ነው የተባልሽው?
ባለፈው የላክንላት እቃ ውስጥ ያኔ ይዛ እያለች ለበዓል የላክንላት እቃ ውስጥ።
ምን
የላካችሁላት እቃ ነበረ?
ጭራሽ ነው እኔ ነኝ የላኩላት? ምን ስትይ ጨመርሽው? ቆይ አንቺ እሱ ውስጥ
እሺ ምንድን ነው የጨመርሽው?
ያው ፈሳሽ ነገር ነው የሰጡኝ።
አታሳዝንሽም? እህትሽ አይደለችም?
እሺ ቆይ አንዴ።
እሺ ካሜራውን አስጠፉት እኮ።
ይኸውልሽ
እሺ ካሜራውን አስጠፉት።
አይጠፋም። ለምንድን ነው የሚጠፋው?
በቃ ሚዲያ ላይ እንዲወጣ አልፈልግም።
አንቺ ስላልሽ አይደለም እኮ ይሄ ሰው ጋር መድረስ አለበት። ሰው በደንብ ማየት አለበት፣ መማር አለበት።
በስመ አብ፣ እንደው ምን አይነት
እሺ ፈሳሹ ምን አድርጊ ከዛ ምን ያረጋታል ነው? ምን ያህል ጊዜ ነው የተባለው?
ለተከታታይ ለሳምንት ያንን ነገር ካደረገችው ስራውን ይሰራል። በቃ አለቀ። ታብዳለች። እሱም አበደች። በቃ እኔ ደግሞ የእሷን እድል ወስዳለሁ ማለት ነው።
የራስሽ እድል አለሽ፣ ጉልበት አለሽ፣ አቅም አለሽ፣ ሰርተሽ አትበይም፣ ጤነኛ ነሽ።
የእሷን ያክል አይደለማ።
ጤነኛ ነሽ። ምን ትፈልጊያለሽ?
ምንድን ነው የጎደለሽ? አይደለም ምንድን ነው የጎደለሽ? እስቲ ንገሪኝ።
ምን ትጠቀሚያለሽ? እሷ ብታይ
ነው አይደለም የጎደለሽን ነገር ንገሪኝ።
የእሷን ያክል ደስተኛ አይደለሁማ።
ምን ጎሎብሽ? የፈለግሽውን እየበላሽ የፈለግሽውን እየጠጣሽ።
እሺ ምንድን ነው የጎደለሽ ንገሪኝ።
ወጥተሽ እየገባሽ ምን ጎደለብሽ? ቆይ ምንድን ነው?
ሲጀመር ውጪ እንደወጣ አትፈቅዱም። አልፈልግም ወደ ውጭ ሀገር እንደሄድ። ለምን እንደ እኔ መሄድ ፈልጋለሁ፣ መዝናናት ፈልጋለሁ። እንደሷ ሌላ ሀገር ሄጂ ስራ መስራት ፈልጋለሁ። እ? ተማሪ ተማሪ ሁሌ ኧረ ይሰለቻል። እና
መጀመሪያ እውቀት ነው የሚቀድመው። ጭንቅላትሽ መስራት አለበት።
No፣ ቆይ፣ ይሄን ከልክላችኋታል?
አዎ ከልክያታለሁ፣ ግን መጀመሪያ ትምህርቷን ትጨርስ ብዬ ነው። ትምህርቷን ከጨረሰች በኋላ ማንም የሚከለክላት የለም።
አልፈልግም እኔ መማር እንዴ ካልፈለኩስ
እዛ ሲደሽ አይደለም ካልተማርሽ ማን ይቀበልሻል?
በጉልበት አይሆንም። አሁን
እዛ ሲደሽ ቀና ብለሽ አውሪኝ እንጂ ያኔ የነበረ እኮ አንገት መድፋት አልኩሽ።
ምን አይነት ጭንቅላት ቢኖርሽ ነው ግን እንደዚህ ያደረግሽው? እንኳንም እማዬና አባዬ
ጓደኞችሽን ላገኛቸው እፈልጋለሁ። ሰማሽኝ?
እነሱ ምን አደረጉ? እሺ ቆይ እኔ ነው ይኸው በቃ ተናገርኩኝ አይደል?
እንዴ ዋና አነሳሾቹማ እነሱ ናቸው።
አንቺ ሴትዮ አሁን እነሱ ናቸው እዚህ ውስጥ የከተቱኝ አልሽ አይደለ? እፈልጋቸዋለሁ እነሱንም። ሰምተሽኛል? እሺ እኔ አሁን እንዳልኩሽ ነው ብዙ ስራ ያለብኝ ሰው ነኝ። ጓደኞችሽን እፈልጋለሁ ብዬሻለሁ። ስለዚህ አሁን አምጣትና ከእሷ ጋር ስለ መፍትሄው እናስብ። ከዛ በኋላ እሱ ገብቶኛል፣ ግን
ብትመጣም እኮ በቃ መሸሽ ነው እያያት አይደል እንዴ? ምንም እኮ ለውጥ የለውም።
ከአንቺ ጋር ደግሞ ሂደን ማውራት ያለብን ቦታ ይኖራል። እዛ ነው የምንጨርሰው። ምክንያቱም ይሄ በነገራችን ላይ ትልቅ ወንጀል ነው። ስለዚህ ከአንቺ ጋር የምናወራው እዚህ ጊዜ አናቃጥልም፣ ህግ ቦታ ነው የምንሄደው ማለት ነው።
አይደለም ቆይ እኛ እናውራ።
አይደለም
ቆይ አይደለም
ምንድን የምታወሪኝ? እሺ እኔ ነገርኩሽ፣ ጨረስኩ። ከእነሱ ጋር የተወሰነ ደቂቃ አወራለሁ። ከአንቺ ጋር እዛው ፖሊስ ጣቢያ ሄደን እናወራ።
ምንም እኮ የምታወራ ነገር የለም እንደው
እሺ ምን ልበል ማለት ሁኔታውም ትቶ ለመሄድም ያስቸግራል።
እስቲ ሞክር፣ ግን ምንም የምታወራ ነገር የለም የተሻለ ነገር እኮ ግራ ገባኝ።
አንቺ ግን የፈለገ ጓደኞችሽ እንደዛ ቢሆኑ ማሰብ ትችያለሽ አይደል? ትልቅ ልጅ ነሽ አይደል? እ? እባክህ እሺ በቃ ተረጋጋ። እሺ ተነሽ፣ አሁን ተነሽ። በቃ በቃ ልታይሽ አትፈልግም አይደለ? ተነሽ ተነሽ።
እኔ እኮ የዚህን ያክል እንደምትሆን እኮ አላውቅም ነበር።
እንዴት ነው የማታውቂው? አላሳብዳት እያለ አላውቅም ትይኛለሽ እንዴ? መጀመሪያም ማሰብ የነበረብሽ ይሄንን ነው። ይኸውልህ ቢኒያም እየተረጋጋች አይደለም። እኔ እሷ ውጪ ይዤ እወጣለሁ። ነይ ቀጥይ ቀጥይ፣ ሂጂ ውጪ ውጪ። አንተ እዚህ አረጋጋት። ውጪ ውጪ። ምንድን ነው እንትን የምትይው? ውጪ።
አሁን እኔ እናንተ ብቻ ነው። ቆይ አሁን እነሱ ተዋቸው።
እሺ ቅድምም እናውራ ትይኛለሽ፣ አሁንም እናውራ ትይኛለሽ።
እኮ ይኸውልህ አሁን ተረጋጋና ማለት ነው። አሁን በቃ ሁሉም ነገር እኮ እየተስተካከለ እኮ ነው። እናንተ በመሀል ባትገባ በቃ ሁሉም ነገር ተስተካክሎ።
ምን ሆነ የተስተካከለው? እህትሽ እንደዚህ ሆነ
አይደለም። እሷን ተዋት። እኔ አሁን ውጪ ልሄድ ነው፣ ገብቶሃል? አሁን ሁሉም ነገር ሊሳካልኝ ነው። ከዛ በኋላ እሷንም ቢሆን አሳክማታለሁ። ለአንተም ዳጎስ ያለ ገንዘብ ስጣለሁ። ችግር የለውም እኮ በቃ እኔ እናንተ ብቻ እንስማማ። ገብቷል? አስፈላጊም ከሆነ ወስዳለሁ ወደ ውጭ። እኔ ችግር የለውም። እውነት ቃል እገባልሃለሁ በእግዚአብሔር። እሺ በለኝ ብቻ።
ተመልካቾች ካሜራ እየሰማ ነው። ምንድነው የምትይኝ? ቆይ ምንድነው?
ምን አለበት አጥፋው እሱን ነገር።
አይጠፋም። ይኸውልሽ እሱን እኮ አንቺ አትነግሪኝም።
እሺ እኮ ቆይ አሁን እኔን ስማኝ። እኛ እኮ በቃ ትልቅ ሰዎች ነን አይደል? ተነጋግረን መፍታት እንችላለን። ገብቶሃል? አሁን ላይ በቃ እኔ ነገሮች ሁሉ እየተስተካከሉልኝ ነው ብዬ ካለሁ ሶሌር ነው ማለት ነው ወደ ውጭ ገብቶሃል? በቃ አለቀ።
ያ ማለት የእሷ አሁን እሷ እንደዚህ የሆነችው የእሷ እድል ወደ አንቺ መጥቶ ነው ማለት ነው።
አዎ እሱን እኮ ነው የምልህ። በቃ አንዴ እኔ እዛ ከሄድኩ በኋላ ምናምን ነገሮች ይስተካከሉኛል። ገብቷል? በቃ አንተንም ወስድሃለሁ። ገብቷል? ካሜራ መሆኑንም ወስድልሃለሁ ከፈለግክ ችግር የለውም እኮ። ካሜራም ከፈለጋችሁ ገዛላችኋለሁ ምናምን የፈለጋችሁትን ነገር የፈለጋችሁትን ያክል ገንዘብም እሰጣችኋለሁ። እሷንም ቢሆን አሳክማታለሁ። እህቴ አይደለች እንዴ? እንዴት እጨክንባታለሁ እንዴ? ምን ሆነህ ነው? በቃ ችግር የለውም ብቻ እኛ እንስማማ።
ማለት ስትሄድ ነው እህትሽ የምትሆነው። እዚህ እያለች እህትሽ አይደለችም።
እህቴ ነች። እኔ መቼ አይደለችም አልኩኝ እኮ። ቆይ አይደለም አሁን
ምን አገባኝ ስትይ አልነበረ አይደል ቅድም?
አላልኩም። ተናድጄ አይደለም።
አላልኩም።
ቆይ እሺ እኮ ተናድጄ ነው እኮ። እሺ ተረዳኛ። የሰው ልጅ ሲናደድ ብዙ ነገር ይናገራል አይደል? ስለዛ ነው በቃ እኔ ተረዳኝ። ገብቷል። አሁን ላይ ያለውን ነገር እንግባባ፣ እናውራበት በደንብ በቃ ሁሉ ወንድሜም እንዳስነግረው ምንም ነገር ምናምን ቪዲዮንም ምናምን ሁሉም ነገር አጠፋፎ ከዛ በኋላ እኔ አሁን ልሄድ ነው። ትንሽ ጊዜ ነው፣ ምናልባት አንድ ወር እራሱ ያልሞላ ጊዜ ነው የቀረኝ። ገብቷል። እሄዳለሁ። ከዛ በኋላ በቃ አለቀ። አንተም ትመጣለህ፣ ችግር የለውም። የፈለክበት ሀገር ልካለሁ፣ የፈለክበት ሀገር ትሄዳለህ።
እርግጠኛ ነሽ?
አዎ፣ ትንሽ ጊዜ ብቻ፣ ትንሽ ጊዜ ብቻ። በዛ ከተባለ አንተን ለመውሰድ የፈለክበት ሀገር ለመላክ 2 ወር ከኔ ጋር አንድ ጊዜ ደግሞ
በ2 ወር ውስጥ?
አዎ ወስዳለሁ። ችግር የለውም፣ ችግር የለውም።
ያንቺ አዋቂ ነው እንደዚህ ያለሽ?
አዎ አዎ፣ ችግር የለውም። እሱ ተውና በእግዚአብሔር እሺ በለኝ፣ እኔንም ተረዳኝ በእናትህ። እሺ በለኝ።
ከየት ነው ያስመጣሽው ይሄን መድኃኒት?
ከክፍለ ሀገር ነው ያመጡልኝ። ፎቶ ጓደኛዬ ፎቶዋንና እሷ ከዛ የላከችው የእሷ ልብሶች አሉ። ምናልባት ልመጣ ስለምችል ብላ የላከቻቸው ልብሶቿ ነበሩ የተቀመጡ። እሱን አንድ ላይ አድርጌ ላኩላቸው። ከዛን ሰሩልኝና
በገዛ በእሷ ልብስም ነው?
በልብሷና በፎቶ አዎ።
ያንቺ የምር ተለየ።
አይደለም ይሄ መለየት መለየት እኮ አይደለም። ሲጀመር አታብድም ምንም ነገር አትሆንም ብሎ ነበር እኮ። እኔ እድሏ ብቻ እኮ ነው ያልኩት ሲጀመር። እሺ ተረዳኛ በእግዚአብሔር እሺ በለኝ።
አንቺ ይኸውልሽ ያኔ መጀመሪያ
አይደለም ያንተም ህይወት ይለወጣል፣ የሁላችሁም ህይወት የሁላችንም እንደ አጠቃላይ ህይወታችን ይለወጣል። ገብቷል። እኔ እኮ ለእኔ ብቻ ብቻ እኮ አይደለም ደግሞ ጥሩ ህይወት እንዲኖረኝ ብዬ ነው። ለእኔ ብቻ አይደለም ለቤተሰቦቻችንም ጭምር ብዬ ነው። በእግዚአብሔር እሺ በለኝ በእናትህ።
እሺ አሁን በመጀመሪያ ደረጃ ጓደኞችሽን እፈልጋቸዋለሁ።
እነሱን ተዋቸው።
አልተዋቸውም።
እነሱ እሺ ምን ይሰሩልሃል?
እሺ በሀሳብሽ እንድስማማ ትፈልጊያለሽ?
አዎ እሺ
እኮ እኔ የምለውን ታደርጊያለሽ ማለት ነው። ጓደኞችሽን ታገናኛለሽ።
የሉማ ምን ከየት ነው ማመጣልህ እንዴ?
እንዴት ነው የሌሉት?
የሉማ በቃ የሉም የሉም የሉም።
እርግጠኛ ነሽ?
አዎ የሉም።
ከእኔ ካገኘኋቸውስ?
ከየት ታመጣቸዋለህ?
እርግጠኛ ነሽ?
አዎ የሉም። አሁን በእኔ ሀሳብ ብቻ ተስማማ። ሁሉንም ነገር ተወው። ካሜራማኑም ቪዲዮ ምናምን እንዳለ ያጠፋፋ። እንስማማ እንስማማ።
Okay፣ እሱንም ለእሱም ገንዘብ እሰጣለሁ ብለሻል።
አዎ እሰጣችኋለሁ ለሁላችሁም፣ ችግር የለውም ችግር የለውም።
እርግጠኛ ነሽ?
አዎ።
ጥሩ።
ሌላ የደበቅሽኝ ነገር ካለ ንገሪ። በኋላ እገዛ የምትፈልጊ ከሆነ ቀረ የምትይ ነገር ካለ ንገሪ።
ምንም የለም በቃ ይሄ ብቻ።
ወንድምሽን ምን ለማድረግ ነው ያሰብሽው?
እኔ ምንም እኔ ቆይ ክፉ እኮ አይደለሁም። ክፉ ነኝ እንዴ እኔ እንዴ?
ኧረ አንቺ ምን ባወጣሽ እኮ ምን እንዴት ክፉ ትሆኛለሽ?
እኮ ይኸውልህ አሁን እኔ እውነቱን ነው ይኸውልህ እኔ ቁም ነገር ብዬ ነው እያወራሁ ያለሁት። ገብቶሃል? አንተም ትረዳኝ ሞክር። እሱ እዛው ከነ በሽተኛው እዛችሁ ተዋቸው፣ እነሱ ተዋቸው እና አሁን እኛ እዚህ እንስማማ፣ ችግር የለውም እኮ። ከዛ በኋላ እኔ ከሄድኩኝ በኋላ ሁሉም ነገሮች ሲስተካከሉልኝ አንተ ደግሞ ወስዳለሁ። ለእሱም የፈለገውን ያክል ገንዘብ የፈለጋችሁትን እንሰጣችኋለሁ፣ የፈለጋችሁትን አደርግላችኋለሁ። ገብቶሃል? እሷንም አማኑኤል እናስገባታለን። ችግር የለውም፣ ችግር የለውም። እሱ ሰርቶ መብላት የሚችል ሰው ነው። ምንም የጎደለው ነገር የለም። ገብቶሃል? ስለዚህ በቃ ችግር የለውም፣ እንስማማ ብቻ። አንተ ብቻ እሺ በለኝና አጥፋልኝ፣ ሁሉንም ነገር አጠፋፋልኝ። በእግዚአብሔር በእናትህ።
አንቺ ቀለኛ ነሽ። እኔ ይኸውልሽ እዚህ ጋር የመጣሁት ስለ እውነትና ስለ ፍትህ ብቻ ነው። ከአንቺ ጋር እንደዚህ ለመደራደር ምናምን
ፍትህ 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 ዳቦ ይሆናል አይሆንህም። ፍትህ አንተ እንደፈለግክ እንድትኖር እንድትዝናና ያደርጋል አያደርግም፣ አይሆንም። ስለዚህ ተወው በቃ ተወው ተወው። ይሄ ፖሊሶች እንኳን እኮ የተውት ስራ እኮ ነው። ምን ሆነህ ነው? አዎ እንዴ በእግዚአብሔር እሺ በለኝ በቃ ተወው ይሄንን።
ምንድን ነው የምትቃጂው ሴትዮ? እንዲህ አንዴ ትዘያለሽ፣ አንዴ ተወው ትያለሽ። ምንድን ነው? አንቺ በመጀመሪያ ደረጃ ከራስሽ ጋር መሆን ከራስሽ ጋር መታረቅ ያስፈልግሻል። ከራሱ ጋር የተጣላ ሰው እንደ አንቺ አይነቱ ሰማሽኝ?
ከራሴ ጋር አልተጣላውም። ቆይ ተረዳኛ እኔንም። አሁን እኮ አንተ እያልክ ያለው ፍትህ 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 ዳቦ አይሆንም። ፍትህ እንድትዝናና አያደርግም። ፍትህ ከጓደኞች ጋር እንደፈለክ እንድትሆን ከሀገር ሀገር እንድትዞር አያደርግም ነው እያልክ ያለሁት።
ይኸውልሽ እኔ እውነት ተሸፍና ከምትቀርና ፍትህ ማግኘት የፈለገ ሰው ፍትህ አጥቶ ከሚቀር
ፍትህ አጥቶ ቢቀር ይሻላል።
ሞቴን እመርጣለሁ። ሰማሽኝ? እንደ አንቺ አይነት ቆሻሻ ህሊና የለኝም።
አይደለሁም የለኝም።
ነሽ
እንደሱ አይደለሁም እንዴ እራሳቸው ናቸው እንደዚህ እንደሆነ ያደረጉኝ።
ምን የሌባ አይነ ደረቅ ናት። በእናታችሁ እቺ ደግሞ አሁን እኔ ከአንቺ ጋር ጊዜ የማቃጥለው ነገር የለኝም። ቀጥ ብለሽ ወደ ፖሊስ ጣቢያ እንሄዳለን። ሰማሽኝ?
የምን ፖሊስ ምናምን ነው የምትለው? ምን አለበት ተስማማ። በእግዚአብሔር እሺ በለኝ።
አንቺ በእግዚአብሔር አትበይኝ።
አይደለም እኮ እሺ።
ተነሺ።
አይደለም ቁጭ በልና እናውራ።
ምንም አይደለም አይደለም እኮ ምንም ከአንቺ ጋር ማውራ ጉዳይ የለኝም።
አይደለም። እሺ በል። የፈለግከውን አደርግልሃለሁ።
አልፈልግም።
በእግዚአብሔር አይደለም።
ውጪ። ተነሽ።
ቆይ እሺ እሺ በለኝ።
ነይ ውጪ። ውጪልኝ። ሰሚያለሽ?
ስማኝ፣ ይኸውልህ አይደለም አይደለም
ውጪልኝ እኮ ውጪ፣ በቃ ውጪ፣ ውጪ፣ ውጪ።
ስማኝ፣ እሺ አይደለም። ቆይ ተረጋጋ። እኔ ለመረዳት ሞክር።
ሴት እሺ ውጪልኝ፣ በቃ ውጪልኝ።
ይኸውልህ ቆይ ቆይ አይደለም ይኸውልህ
አይ ቆይ ምናምን አይደለም። ውጪልኝ። ሳጅን እዚህ ያዝልኝ። ቢኒያም ስለተፈጠረው ነገር በጣም ይቅርታ። ከእሷ ጋር ብዙ ነገር አውርተናል። ስለዚህ አሁን ወደ ፖሊስ ጣቢያ ልኬያታለሁ። ምክንያቱም ትልቅ ወንጀል ነው የሰራችው።
እሷ ፖሊስ ጣቢያ መሄድ እኮ አይደለም ትርጉም። አሁን እሷ እንዴት ነው የምትድነው ነው ዋናው point።
ይኸውልህ አሁን ስለሱም የተሻለ የሚሆነው ሃይማኖታዊ ቦታ ጸበል መውሰዱ ነው። ይኸውልህ እሺ በቃ የጸበል ስም ሳነሳ ነው እንደዚህ የምትሆነው።
ምንድን ነው? እኔም እኮ ግራ የሚገባኝ እሱ ነው።
ስለዚህ አሁን እሷ እዛ ፖሊስ ጣቢያ ያለውን ነገር የክሱን ነገር መስመር ላስይዝና እዚህ ተመልሼ ማንኛውንም ነገር ለማድረግ እኔ ዝግጁ ነኝ። ደግሞ በተመልካችም ስም ቃል እገባላለሁ። ተረዳኝ። ስለዚህ እሱን እንደዚህ እናደርጋለን። ሌላ የምትፈልገው እንዳግዝ የምትፈልገው ነገር ካለ ንገረኝ። እኔ በማንኛውም ነገር ላግዝ ዝግጁ ነኝ።
እኔ አልተማመንበትም እና የህግን ጉዳይ እሷን ጠንከር ብታደርጉልኝ
No እሱንማ እኔ ነኝ ሙሉ ኃላፊነቱን ወስጄ የሚይዘው እስከ መጨረሻው ድረስ እኔ ነኝ የሚይዘው።
እጇ አሁን ገንዘብ እጇ ላይ ስላለ እጇ አያርፍም። እሷ የኔም የሆነ ነገር እንትን ልትል ትችላለች።
በነገራችን ላይ እኔንም ብላኝ ነበር ይህን ጉዳይ ተወውና ከሀገር ይዤ ልውጣ ሁሉ ብላኛለች።
እሱን ነገር ኧረ በስመ አብ እህቷን አሳብዳ ምን አይነት ሀሳብ እንዳላት አላውቅም። እኔ ምን አይነት ጭንቅላት ውስጥ እንዳላት እኔ እንጃ ብቻ እና ይሁን ብቻ በጣም አመሰግናለሁ። ግን አንተ
No፣ እኔ ምንም አላደረኩም፣ ስራዬን ነው የሰራሁት። ተረዳኝ።
ስራዬን ነው የሰራሁት። እንግዲህ ፈጣሪ ይርዳን። እሷም በቶሎ የሚሻላትን መንገድ እንፈልጋለን እና ደግሞ ያለች የእሷ ልብሶች የላከቻቸው አለ መሰለኝ ከመምጣቷ በፊት በልብሷና በፎቷ ነው ያለች። እና እኔም ተረዳው መሰለ ቅድም ያች ልጅ ያች ልጅ ስትል የነበረው በቃ እች ልጅ ነው ማለት ነው።
በማለት ነው። በቃ ሌላ እንግዲህ ምን ይታወቃል? እኔም እኮ ግራ ገባኝ። በቃ ያለውን ነገር ጥርጣሬውን ነገርኩህ። ያው በሱ ምክንያት ነው አሁን የሁላ ነገር የመጣው።
እና በጣም ነው የሚያሳዝነው። ስለተፈጠረው ነገር በድጋሚ በጣም ይቅርታ። እንዳልኩ ማግዘውን ነገር በማንኛውም ሰዓት ደውልልኝ። ምንም ነገር ይሁን ባለኝ አቅም ከኔም ከስራ ባልደረቦችም ጋር በመሆን እንተባበራለን። ተመልካቾቻችንም በነገራችን ላይ አያሳፍሩንም፣ ያግዙናል እና ከእነሱ ጋር ሆነን ጥሩ ነገር እንፈጥራለን ከፈጣሪ ጋር።
አመሰግናለሁ። አንተንም እዚህ ድረስ እንግዲህ ለፍተህ ጉዳይ ነው ብለህ ስለተባበርክኝ በጣም አመሰግናለሁ።
ምንም ችግር የለም። እኔ ስራዬን ነው የሰራሁት። እሺ እንግዲህ ውድ ተመልካቾቻችን በነ ቢኒያም ቤት የተፈጠረውን ነገር እንዳያችሁት ነው። በጣም አጸያፊ፣ አስነዋሪ፣ ደስ ማይል ነገር ነው። ከሀገራችን ባህልም ከእምነትም አንጻር የማይጠበቅ ነገር ነበረ። ያው ዞሮ ዞሮ እኛ እዚህ ጋር ያለነው ለእውነት ለፍትህ ነውና አሁንም ሁሌም ከዚህ በፊት እንደምናደርገው እውነታው ላይ ደርሰን የዚህ ጉዳይ የዚህ ሴራ ጠንሳሽ አውቀን ወደ ህግ ቦታ አስተላልፈናል። እዛ ህግ ቦታ ላይ ሄደን ደግሞ ያለውን ነገር የምናስከትል ይሆናል። ሁሉንም ነገር የምንከታተል ለህግ የምናቀርብ ይሆናል። እናንተ ግን እስካሁን ድረስ አብሮነታችሁ ስላልተለየን እጅግ በጣም ነው የምናመሰግነው። በዚያው አጋጣሚ ግን አንድ ምክር ብጤ ልለግሳችሁ፣ በዚህ ሀሳብ ውስጥ ያላችሁ ይህን ስራ እየሰራችሁ ያላችሁ ሰዎች እባካችሁ እረፉ። ነገ ገንዘብ አላፊ ጠፊ ነው እና የራስ ሰውን ሰው የራስ ብቻ ሳይሆን ሰው ሰው ነው፣ ሰው ክቡር ነው እና አላስፈላጊ ነገር እያደረጋችሁ ለገንዘብ ለጥቅም ብላችሁ የሰው ህይወት የምታበላችሁ ተጠንቀቁ። ሌላው ደግሞ እንደዚሁ በጥቆማ እኔ እጅ የሚገቡ ሰዎች ካላችሁ እንደማለቃችሁና እንደማልምራችሁ ያው ከአሁኑኑ አሳስባለሁ። ስለዚህ ተጠንቀቁ። ቤተሰቦች ደግሞ like፣ share እያደረጋችሁ እይታ እንዲያገኝ ተባበሩን። እይታ አገኘ ማለት እንደዚህ አይነት ጥቆማዎች ወደኛ ይመጣሉ ማለት ነው። ስለዚህ እንደዚህ አይነት ነገር ላይ ስለምንደርስ ትብብራችሁ በጣም ያስፈልገናል። ስላዘንኩ ነው፣ ስሜቴ ትንሽ ስለተጎዳ ነው በዚህ መልኩ ማወራችሁ እና like share ማድረጉ እንዳይረሳ። እስካሁን ለነበረን ቆይታ እጅግ በጣም እናመሰግናለን። መልካም ጊዜ። እናንተንም ፈጣሪ ይርዳን። ሁላችንም መጥቼ አግዛችኋለሁ። እሺ፣ እሺ፣ እኔ አይዞሽ ፈጣሪ አለ። እሺ፣ ካሜራማን እንሂድ።